በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁ በእግዚአብሔር ሰላም እንደምን አላችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁንልን። በቃል ኪዳን ዙሪያ ሰፊ ግንዛቤ እንደጨበጣችሁ በውስጣችሁ ያሉ ጥያቄዎችንም መልስ እንዳገኛችሁ እናስባለን። ዛሬ ደግሞ ቀጣዩን ሁለተኛውን ክፍል እንመለከታለን። ስለዚህ እዝነ ልቦናችሁን ከፍታችሁ ፕሮግራሙን እንድትከታተሉ በእግዚአብሔር ስም ተጋብዛችኋል። ቃል ኪዳን የሰው ልጆችን ከእግዚአብሔር ጋር በማስተሳሰር ረገድ ያለው ፋይዳ ምንድን ነው?
አዎ፣ ቃል ኪዳን የሰው ልጆችን ከእግዚአብሔር ጋር በማስተሳሰር ረገድ ያለው ፋይዳ ምንድን ነው ብለን ስንመለከት የሰው ልጅ ከእግዚአብሔር ጋር ግንኙነት የሚፈጥረው በቃል ኪዳን በኩል ካልሆነ በስተቀር በሌላ በኩል ግንኙነት የሚፈጥርበት መንገድ የለም። በቃ ምክንያቱም ይሄ የቃል ኪዳን ተስፋ ነው ብለናል፣ ድህነት ነው ብለናል፣ ትንሣኤ ነው ብለናል። ስለ ሰላማችን፣ ስለ ከእግዚአብሔር ጋር ስለሚኖረን ነገር ሁሉ የምንገናኝበት ምልክት እስከሆነ ድረስ የሰው ልጅ ከእግዚአብሔር ጋር ግንኙነት የሚያደርገው በአንድም በሌላ መልኩ በቃል ኪዳን በኩል እንደሆነ ነው የምንረዳው ማለት ነው። ለምሳሌ አሁን እዚህ ጋር እንዳየነው እነ አብርሃምን፣ እነ ኖህን፣ እነ አዳምን ስንመለከት ከእግዚአብሔር ጋር ግንኙነት የመሰረቱት በቃል ኪዳን በኩል ነው። ከዚህ የተለየ ከእግዚአብሔር ጋር የምንገናኝበት ከእግዚአብሔር ጋር ግንኙነት የምንፈጥርበት መንገድ እንደሌለ ስለሚያመላክትልን፣ ስለዚህ ከእግዚአብሔር ጋር ለመገናኘት አርማችን፣ ድልድያችን፣ መሰላላችን ቃል ኪዳን ነው ማለት ነው። ለምሳሌ እንመልከት። አብርሃም ከዘመዶቹ አብሮ ካደጋቸው ከቤተሰቡ ተለይቶ ሲሄድ የእግዚአብሔርን ቃል ኪዳን አንግቦ ነበረ። በዓይኑ ያየው በእጁ የዳሰሰው ነገር አልነበረም። ነገር ግን የእግዚአብሔርን ቃል ኪዳን ታምኖ ተስፋ አድርጎ ጉዞውን ቀጠለ። እግዚአብሔርም ደግሞ የአብርሃምን ተቀባይነት የአብርሃምን የእግዚአብሔር ቃል ኪዳን ፈጻሚነት ሲያይ በቃል ኪዳን ላይ ቃል ኪዳን እንደጨመረለት እናያለን። ምክንያቱም እግዚአብሔር የሰጠውን ቃል ኪዳን ሲፈጽሙለት ይደሰታል። በተደሰተም ቁጥር ደግሞ ከዚያ ከደስታ በላይ ደስታ የሚጨምር ቃል ኪዳን ለቅዱሳኑ እንደሚጨምርላቸው እንመለከታለን። ለምሳሌ አብርሃምን መጀመሪያ ምን ነበር ያለው? እነሆ መባረክን እባርክሃለሁ፣ ትውልድህም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛልሃለሁ የሚል ቃል ኪዳን ሰጥቶት ነበረ። ከዚህ በኋላ እንደገና ደግሞ ይህን ቃል ኪዳን እየፈጸመ በቃል ኪዳኑ ተወስኖ ሲኖር አየና ቅድም እርስዎ እንደገለጹት በኦሪት ዘፍጥረት ምዕራፍ 17 ቁጥር 6 ጀምሮ እንደምናገኘው ምን አደረገ? አንተ ቃል ኪዳንን እንደፈጸመ የቃል ኪዳን ምልክት አርማ የሆነ ዘንድ ከእናንተ ወንዶች ሁሉ ይገረዙ የሚል የቃል ኪዳን ምልክት የቃል ኪዳን የመፈጸሚያ አርማ እንደሰጠው እንመለከታለን። በዚህም አላበቃም። እንደገና እግዚአብሔር አምላክ አሁንም ደግሞ አብርሃም ይህን ሲፈጽም አየ። ይህን ከፈጸመ በኋላ እንደገና ደግሞ በኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ጀምሮ እንደምናገኘው ምንድነው ያለው? አንድ ልጅህን ሰዋልን ያለው። በዚህን ጊዜም አብርሃም አላጉረመረመም። የእግዚአብሔርን ታማኝነት የእግዚአብሔርን ቅዱስነት ስለተረዳ አንድ ልጁን ለመስጠት ወደኋላ ሳይል ልጁን ለመስዋዕትነት እንዳቀረበ ቅዱስ መጽሐፋችን ይነግረናል። በዚህ ጊዜ የሚገርመው ነገር እግዚአብሔር አምላክ ለአብርሃም ምንድነው ያለው? በራሴ ማልሁልህ ነው ያለው። በራሴ ማልሁልህ መባረክንም እባርክሃለሁ፣ ዘርህም እነሆ እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛልሃለሁ፣ የአንተ ዘር የጠላት ደጅን ይወርሳሉ በሚል ጽኑ ቃል ኪዳን ነበር የገባለት። ስለዚህ ትልቁ ዋጋ ምንድነው? ከእግዚአብሔር ጋራ ግንኙነት የምንፈጥርበት ከእግዚአብሔር ጋር የምንተሳሰርበት ትልቁ ዓላማችን ወይም ደግሞ ትልቁ አርማችን ቃል ኪዳን ነው ማለት ነው።
ስለዚህ ፍኖተ እግዚአብሔር ነው ማለት ይቻላል ማለት ነው።
መልአከ ገነት ቀሲስ ኃይሌ፣ እርሶስ ቃል ኪዳን የሰው ልጆችን ከእግዚአብሔር ጋር በማስተሳሰር ረገድ ያለው ፋይዳ ምንድን ነው ይላሉ? እስኪ ጥቂት ያካፍሉን።
በአጠቃላይ መምህር ነቃ ጥበብ በሚገባ ገልጸውታል እርስዎ። እኔ ያለ ቃል ኪዳን ከእግዚአብሔር ጋር መተሳሰር አንችልም ነው የምለው እኔ። ምክንያቱም ቃል ኪዳን የሌለው ሕዝብ ቃል ኪዳን ሰጪውን አያውቅም። ቃል ኪዳን እንግዲህ በሰጪውና በተቀባዩ መካከል የተቀመጠ ውል ነው፣ ስምምነት ነው። ስለዚህ ቃል ኪዳን ከሌለ ቃል ኪዳን ተቀባዩ ቃል ኪዳንን የሚያውቅበት፣ ቃል ኪዳን ሰጪውን የሚያውቅበት መንገድ የለም።
እውነት
ስለዚህ እግዚአብሔርን የምናውቅበት መንገድ ነው ማለት ይቻላል።
እውነት ነው።
እግዚአብሔርን የምናውቅ በቃል ኪዳን ነው። አብርሃማዊ ተብለን ለአብርሃም በተገባው ቃል ኪዳን መሰረት ነው። ያዩ እንደሆነ ከአዳም ጀምሮ እስከ ዳግማዊ አዳም እስከ ክርስቶስ መምጣት ድረስ ሲጠባበቁ የነበሩት እነ ቅዱስ ኢሳይያስ በመጋዝ የተተረተሩት ነቢያት ሁሉ ስለ እርስሙ የተጋደሉለት ያስተማሩለት፣ ይሄንንም አሁን የምንጾመው ጾመ ነቢያት፣ ነቢያት 40 40 ቀን እየጾሙ ይጠብቁት የነበረው ያን የመዳን ቀን
እውነት አዎ እውነት ነው።
ክርስቶስ የተወለደበትን ዕለት በቃል ኪዳን መሰረት ነው። በተገባው ቃል ኪዳን መሰረት ቀጠሮ ስላለ ማለት ነው።
አዎ
እና ያለ ቃል ኪዳን ከእግዚአብሔር ጋር መተሳሰር አንችልም። ስራ መስራት አንችልም። ያም ብቻ አይደለም፣ ተስፋ የለንም። ቃል ኪዳን የሌለው ሕዝብ ወንበዴ ነው የሚሆነው።
እውነት ነው።
ምክንያቱም ቃል ኪዳን የሌለው ሕዝብ የሚፈራው ነገር የለም።
እውነት
በቃል ኪዳን መሰረት ቃል ኪዳን እኮ ይህንን ብታደርግ ይህንን አደርግልሃለሁ፣ ይህንን ባታደርግ ይሄ ይሆንብሃል ነው አይደለ? ልክ አዳም ላይ እንዳየነው ማለት ነው።
እውነት ነው። አዎ
ሕጉን ብትጠብቅ ምን ትሆናለህ? በገነት ትኖራለህ።
ትኖራለህ።
ባትጠብቅ ደግሞ በለሱ የምትቆርጥ ከሆነ ደግሞ የሞት ሞት ትሞታለህ ነው።
እውነት ነው።
በለሱን ቆረጠ፣ ሞተ።
እውነት ነው።
ስለዚህ ቃል ኪዳን የሚያስረዳን ነገር አለ። ይህ ወደፊት የህይወት ጉዟችንን ሁሉ የሚመራ አቅጣጫ ነው ማለት ይቻላልና ቃል ኪዳን ከእግዚአብሔር ጋር የምንተሳሰርበት መንገድ ነው።
አዎ
ፍኖተ እግዚአብሔር ነው ብለን መጠቅለል እንችላለን። ወደ እግዚአብሔር የምንሄድበት መንገድ ነው።
አዎ
የወደፊት ዓላማችንን የምንረዳበት ነው ማለት እንችላለን።
በጣም ጥሩ ነው። መላከ ገነት ጥሩ አድርገው አካፍለውናል። እስኪ ወደ ሌላው ሀሳባችን እንሸጋገርና እንደው ስለ ድህነት ዓለም እግዚአብሔር ለነቢያቱ ከሰጠው ቃል ኪዳን ውስጥ ዋና ዋናዎቹን እስኪ ያካፍሉን።
እንግዲህ እግዚአብሔር ስለ ድህነተ ዓለም በብዙ መልኩ ለነቢያቱ ተናግሯል።
አዎ አዎ
አስቀድመን ቅዱስ የሆነውን አባታችንን አዳምን ማንሳት እንችላለን። ነቢይም ነውና ምንድን ነው ያለው?
አዎ
የተመኘው ሰው መሆን አልበቃው ብሎ አምላክ መሆን ፈልጓል።
አዎ
ይሄ አምላክነቱ ራሱ ትንቢት ነው፣ ትንቢት ነው። በኋላ ስለሚደረገው ከኛ እንዳንዱ ሆነ ብለው እግዚአብሔር እንደገለጸው፣ ስለዚህ ከሶስቱ አካላት አንዱ አካል መሆንን ሽቶ ነበርና ይህም መንፈስ ቅዱስ በራሱ አንደበቱን ያናገረው ፊቱን ጸፍቶ አንደበቱን ገልጾ ያናገረው ነው።
አዎ አዎ
እግዚአብሔር በኋለኛው ሰዓት ከልጅ ልጁ ከድንግል ማርያም ተወልዶ ሰው አምላክ፣ አምላክ ሰው የሚሆንበትን መንገድ ያስረዳበት መልኩ ነውና በአዳምም ላይ ማየት እንችላለን።
አዎ
በሌላ መልኩ በትንቢተ ኤርምያስ ምዕራፍ 31 ከቁጥር 31 እስከ 34 ላይ ስንመለከት ሕጌን በልቦናችሁ አኖራለሁ፣ በልባችሁም እጽፋለሁ፣ እኔም አምላክ እሆናችኋለሁኝ እናንተም ሕዝቦች ትሆኑኛላችሁ ብሎ ይናገራል። ይሄ እንግዲህ ታላቅ ስለ ድህነተ ዓለም አሁን ምንድን ነው ሰውና እግዚአብሔር ተጣልተዋል። ለምን? በሰው በኩል የተደረገው ቃል ኪዳን ስለፈረሰ፣ በእግዚአብሔር በኩል ያለው ቃል ኪዳን እንደተጠበቀ ነው፣ እንደጸና ነው።
አዎ ስለፈረሰ እንደጸና ነው። እውነት ነው። አዎ
ያም ብሎ እግዚአብሔር በሚገርም ሁኔታ መምህር ነቃ ጥበብ እኔ በእውነት በሚደንቀኝ የሰው ልጅ በዚህ መልኩ ቃል ኪዳኑን ሲያፈርስ እግዚአብሔር ግን ቃል ኪዳኑን አላፈረሰም።
አዎ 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 ሁልጊዜ የእግዚአብሔር ቃል እንደጸና ነው።
በድለኸኛል ብሎ አዎ ከምድረ ገጽ አላጠፋም።
እውነት ነው።
ፀሐይን ማውጣትን አልተውም፣ ዝናማትን ማዝነምን አልተውም። ተገቢውን እንክብካቤ እያደረገለት ነው የቆየው። በኋላ ደግሞ በምህረት እንደሚጎበኘው ነቢዩ ኤርሚያስ ይህንን ይናገራልና ሕጌን በልቦናችሁ አኖራለሁ። እግዚአብሔርን የማወቅ ሕግ፣ እግዚአብሔርን የመከተል ሕግ በልቦና በቃል ኪዳን ነው ይሄ የሚጠበቀው እና በልቦናችሁ እጽፋለሁ እኔም አምላክ እሆናችኋለሁ።
እውነት ነው።
ይህ አሁን ትልቅ ተስፋ ነው።
በጣም
ምክንያቱም ሰው በበደል ውስጥ ነው ያለው፣ በጨለማ ውስጥ ነው ያለው፣ ሞት ታውጆበታል፣ በሞት ጥላ ውስጥ ነው ያለው። በአጠቃላይ ሞት ሞት ይሸታል። ቅዱስ ኢሳይያስ እንደነገረን ወኮነ ጽድቅነ ከመ ጽድቅ ተክቶ ብሎ ጽድቅ ሁሉ ያ ሁሉ መጋደል ያ ሁሉ አዎ ያ መውጣት ያ መውረድ ሁሉ ከንቱ መሆኑን እንደነገረን፣ ነገር ግን ይሄ ተስፋ የሚሰጥ እኔ አምላክ እሆናችኋለሁ፣ አምላክን ወደ ማግኘት ህዝብ ወደ መባል አሁን ከባርነት ወደ ህዝብነት መውጣትን ያየንበት ነው።
እውነት ነው። አዎ አዎ የመርከብ ጨርቅ ሆነ እያለ ሲገልጸው ነበር። አዎ እውነት ነው። አዎ
በሌላ መልኩም ቅዱስ ኢሳይያስ በምዕራፍ 7 ቁጥር 14 ላይ እግዚአብሔር እንዲህ ይላል ብሎ የተናገረው ነገር አለ። እንዲህ ይላል ብሎ ስለዚህ ጌታ ራሱ ምልክትን ይሰጣችኋል አለ።
እውነት ነው።
ጌታ ራሱ ምልክት ይሰጣችኋል።
ያ ምልክት ቃል ኪዳን ነው ማለት ነው።
ቃል ኪዳን ነው።
አዎ
የቃል ኪዳኑ ምልክት ሆና የተሰጠችው ደግሞ ድንግል ማርያም እንደሆነች ምን ይላል መሰለዎት?
አዎ
እነሆ ድንግል ትጸንሳለች ይላል።
ድንግል ከዛ በኋላ በሰው አይምሮ ታስቦም የማያውቅ ነገር ነው ይሄ። በድንግልና መጽነስ በድንግልና መውለድ አይቻልም።
እውነት ነው።
ድንግል ሆኖ እናት፣ እናት ሆኖ ድንግልም ስለማይቻል፣ ስለዚህ ይሄ የተለየ ምልክት የሰው ልጆች ድነት የሚፈጸምበት ምልክት የተደረገበት ነው እና እርሱ ራሱ ጌታ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የተሰጠ
በጣም ይገርማል። ደስ የሚል ቃል ነው በእውነት።
የድህነት ምልክት ነውና እግዚአብሔር ለነቢያቱ በተለያየ መልኩ ስለ ድህነት የገለጸበት አለና ዋናው ደግሞ የድህነት ምልክት ሆና የተሰጠችውን ድንግል ማርያም ታምረ ማርያም ላይ የምናገኘው አባት ሊቁ ደቅስዮስ እንደነገረን እምቅድመ ዓለም ነበረት በህሊና አምላክ፣ ያቺ ለሰው ድህነት ታስባ በአምላክ ልቦና ታስባ የነበረች እመቤታችን ለድህነት ምልክት ሆና የተሰጠች መሆኑንና አምላክም ሰው ሆኖ አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው እና ሰው ከእግዚአብሔር ጋር እግዚአብሔር ከሰው ጋር የሚሆንበትን ቃል ኪዳን የሰጠበት ነው።
Okay። አዎ እውነት አዎ አዎ እውነት ነው። አዎ እርሱ ራሱ ምልክት ይሰጣችኋል ያለው ቅዱስ ኢሳይያስ ድንግል በስጋ ድንግል በነፍስ የሆነችው እመቤታችን ድንግል ማርያም እነሆ በድንግልና ጸንሳ በድንግልና መውለዷን ነው ማለት ይቻላል ማለት ነው።
እውነት ነው፣ እውነት ነው። ይሄ አሁን መምህር ነቃ ጥበብ በነገራችን ላይ ትውልዱ ያልገባው ይሄ ነው።
እውነት ነው።
የመዳን ምልክት ናት።
እውነት ነው።
እግዚአብሔር ራሱ ለነቢዩ ለኢሳይያስ የገለጸለት እንግዲህ ኢሳይያስ ምን እያለ ነበረ?
አዎ አዎ
ጽድቃችን ሁሉ የመርገም ጨርቅ ሆነ፣ በአንዳችንም ውስጥ ጽድቅ የለም እያለ በተናገረበት ሰዓት፣ ነገር ግን እግዚአብሔር ከሰው ጋር መሆኑን ያስረዳበት፣ እግዚአብሔር ሰውን እንደሚታረቀው ቃል ኪዳን የገባባት የቃል ኪዳን ምልክት ናት ድንግል ማርያም።
ጨርቅ ሆነ እያለ ነበረ። አዎ አዎ እውነት ነው።
እሷን አሁን አለመጠበቅ ምልክቱን አለመጠበቅ ነው፣ አለመጠቀም ነው።
እውነት ነው።
እና ድንግል ማርያም የቃል ኪዳን ምልክት ናት። የሰው ልጅ ከውድቀት ሊያነሳው፣ ከሞት ሊያስነሳው፣ ከርኩሰት ሊቀድሰው ምልክት አድርገው የሰጣት ናትና በብዙ መልኩ የተገለጸ ቢሆንም በዚህ ብናየው የተሻለ ነው።
አዎ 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 አዎ
እርስዎ የሚጨምሩት ካለ ቢጨምሩበት።
በዚህ በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምሮ የማየው ታሪክ አለ። ታላቁ ነቢይ ምን ይላል? ወደ ምስራቅ ወዳለው ወደ መቅደሱ በር ወሰደኝ ይላል። በሩም ተዘግቶ ነበረ ይላል። እግዚአብሔር አምላክም እንዲህ አለኝ፣ ይህ በር ተዘግቶ ይኖራል እንጂ አይከፈትም። ተዘግቶ ይኖራል እንጂ አይከፈትም። ምክንያቱም የእስራኤል አምላክ እግዚአብሔር ገብቶበታልና ሰው አይገባበትም። ከእንግዲህ በኋላ የሚገባበት ሰው የለም በሚል አጽንኦት ለነቢዩ ሕዝቅኤል የተናገረው ቃል ሁልጊዜ ሳስበው ይገርመኛል። እናታችን ድንግል ማርያም ድንግል በስጋ ድንግል በነፍስ ነው እንደሆነች የሚያመላክተን ነው። እናታችን ድንግል ማርያም በሐልዮም ድንግል ናት፣ በገቢርም ድንግል ናት። የሰውን ልጅ ስንመለከት አንዳንድ ጊዜ በሐሳብ ድንግል በሐሳብ ንጹሕ ይሆንና በስራ ንጹሕ የማይሆንበት አጋጣሚ አለ። ወይም ደግሞ በስራ ንጹሕ ሆኖ በስራ ድንግል ሆኖ እንዲሁ ደግሞ በሐሳብ በሐልዮ ደግሞ የማይነጻበት ድንግል የማይሆንበት አጋጣሚ አለ። እናታችን ድንግል ማርያምን ስናይ ግን በዚህም የመጽሐፍ ቅዱስ አገላለጽ ድንግል በስጋ ድንግል በነፍስ እንደሆነች ናት። ስለዚህ ይሄ አንዱ የድህነት ምልክት እንደሆነ የምናየው የምናወሳው ቃል እንደሆነ ተስፋ አድርጋለሁ። በሌላ መልኩ ታላቁ ነቢይ ቅዱስ ዳዊት በመዝሙሩ መዝሙር 31 ቁጥር 6 ላይ እንዲህ ብሎ የሚገልጸው ነገር አለ። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ሀበ ቆመ እግረ እግዚእነ የሚለው ቃል አለ። ምንድነው የሚለው? እነሆ በኤፍራታ ድምፁን ሰማ ነው። የማን ድምፅ? የመድኃኔ ዓለም ኢየሱስ ክርስቶስን ድምፅ እነሆ በኤፍራታ ሰማ ነው። እንዲሁም ደግሞ በገዳም በዱር በበረሃ አየ ነው ማለት በከብት በረት በግርግም ተጥሎ እነሆ ቆጽለ በለሶንን ለብሶ አየ ነው በሚል ምስጢር ካመሰጠረ በኋላ እንዲሁም ደግሞ ወደ አዳራሾቹ እንገባለን። ወደ አዳራሾቹም ገብተን የመድኃኔ ዓለም የኢየሱስ ክርስቶስ እግር በቆመበት ቦታ ላይ እንሰግዳለን የሚል አምላካዊ ቃል እንዳስቀመጠ እንመለከታለን።
መምህር አንድ ጊዜ እንትን ላቋርጦትና ይሄ ወንሰግድ ውስተ መካና በቆመ እግረ እግዚእነ፣ ብዙ ሰዎች ለመስቀል ለእመቤታችን ስግደት እንደማይገባ ይናገራሉ።
አዎ እውነት ነው።
ነቢየ ልዑል ቅዱስ ዳዊት ግን ወንሰግድ ውስተ መካና በቆመ እግረ እግዚእነ ብሎ ይናገራል።
አዎ
በእናታችን በድንግል ማርያም ማህፀን መጽሐፍ እንደሚነግረን 9 ወር ከ5 ቀን ማህፀኗን ዓለም አድርጎ ሱራፌል ኪሩቤል ቅዱስ ቅዱስ እያሉት እያመሰገኑት ከሶስቱ አካል አንዱ አካል የሆነው ወልድ በማህፀኗ ሆኖ 9 ወር ከ5 ቀን ዓለምን ታርቆበታል።
አዎ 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 እውነት ነው።
ስለዚህ እግሮቹ ብቻ አይደሉም፣ በአጠቃላይ በኩነት አድሮባታል።
አዎ እውነት ነው።
በኩነት አድሮባታል። በረድኤት ብቻ አይደለም እና
ሰው ማወቅ አለበት ብዬ ስለማስብ ነው። በዚሁ በመዝሙረ ዳዊት መዝሙር 131 ቁጥር 13 ላይም ይህንን ተመሳሳይ ቃል እናገኛለን። እስመ ኀረያ ለጽዮን ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም ዝየ አኀድር እስመ ኀረይክዋ ይላል። እግዚአብሔር አምላክ ማደሪያው ትሆን ዘንድ ጽዮንን መረጣት ይላል።
ይሄም ቃል ኪዳን ነው።
ይሄም ቃል ኪዳን ነው። መመረጧ
በጊዜው ጊዜ ለሚፈጸመው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለሚወለድባት ለድንግል ማርያም የተሰጠ ቃል ኪዳን ነው።
እውነት ነው። መመረጧ ሳይሆን ደግሞ እዚህ ጋር የሚደንቀን እንድትመረጥ ሆና ለመመረጥ በቅታ መገኘቷ ነው የሚያነጻጽረን እና ዘየአሐድር እስመ ኀረይክዋ መርጫታለሁና በሷ አድራለሁ በሷ እኖራለሁ የሚለን ቃል እጅግ ያጎላልናል። ምክንያቱም እግዚአብሔር አምላክ ወደዚህ ዓለም ሲመጣ ከሰማይ ስጋ ይዞ አልመጣም። ከሰማይ ደም ይዞ አልመጣም። የእመቤታችንን ስጋና ደም ነስቶ ነው አምላክ ሲሆን ሰው፣ ሰው ሲሆን አምላክ የሆነው። ስለዚህ ይህ ደግሞ ከእመቤታችን ከድንግል ማርያም የነሳው ስጋ በቀራንዮ ከዋለ በኋላ ቅድም እንደገለጽኩት እነሆ ወደ መቃብር ወረደ። መቃብርም ወስኖት ሊያስቀረው አልቻለም። ሙስና መቃብርን ድል አድርጎ ተነሳ ይላል። ከዚህም በኋላ ለ40 ቀናት ቅዱሳን ሐዋርያትን እያረጋጋ ከቆየ በኋላ በ40ኛው ቀን ወደ ሰማያት አረገ ይላል። ከአረገም በኋላ በዚያው እንደማይቀር ቅዱስ መጽሐፍ ይነግረናል። ምክንያቱም ያ ከእመቤታችን የነሳው ስጋ በኋላ ደግሞ ለፍርድ ማለት ነው። ያ ከእመቤታችን የተነሳው ስጋ በፍርድ መጥቶ በደብረ ዘይት እነሆ ለጻድቃን ሊፈርድላቸው ለኃጥአን ሊፈርድባቸው እንደሚመጣም የሚያመላክተን ጽኑ ቃል ኪዳን እንዳለ የምንመለከትበት ክፍል ነው ብዬ አምናለሁኝ።
ደህና፣ የሐዲስ ኪዳን ቃል ኪዳን ከብሉይ ኪዳን ቃል ኪዳን በምን ይለያያል?
በመጀመሪያ ሐዲስ ኪዳንና ብሉይ ኪዳንን ስንመለከት ብሉይ ኪዳን የሚለውን ስንመለከት ብሉይ የሚለው ያረጀ፣ የቀድሞ፣ ጥንታዊ የሚል ስያሜ ስለሚኖረው ጥንታዊ፣ የድሮ ወይም ደግሞ የቀድሞ ቃል ኪዳን ውል ስምምነት የሚል ትርጓሜ ያገኛል። ይኸውም ማለት ምንድን ነው? የቀድሞ ቃል ኪዳን ነቀፋ ነበረበት፣ ነቀፋ ነበረበት፣ አማናዊ አልነበረም። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 8 ቁጥር 9 ላይ እንደሚያረጋግጥልን የፊተኛው ኪዳን ነቀፋ ባይኖርበት ኖሮ ለኋለኛው ኪዳን ስፍራ ባልተገኘለት ነበር ይላል። ስለዚህ የብሉይ ኪዳን ወይም ደግሞ የቀድሞው ኪዳን ነቀፌታ ነበረበት ማለት ነው። እንዴት ነቀፌታ ነበረበት ብለን ስንመለከት የብሉይ ኪዳን አፍአዊ ነበረ ወይም ውጫዊ ነበረ። ምክንያቱም መስዋዕቱ መስዋዕተ እንስሳ የሐርጌ፣ የበግ፣ የፍየል ደም ነበረ ነው ይኸው እንደነበረ ነው ታሪክ የሚነግረን። ይኸውም ቢሆን ደግሞ ሰዎች ይረጩታል እንጂ በመብላት በመጠጣት የሚዋሃዳቸው አልነበረም። ይሄ ውጫዊ ስለነበረ እነሆ ፍጹም ድነት ሊያስገኝ አልቻለም። እንዲሁም ደግሞ ከዲያብሎስ እስራት ከዓለም ኃጢአት ነፃ ሊያደርግም እንዳልቻለ ያው ታሪክ ይነግረናል ማለት ነው። ሌላው ብሉይ ኪዳን ከእግዚአብሔር ጋር ሊያዋህደን አልቻለም። የብሉይ ኪዳን ብዙ ነቢያት መስዋዕት ሰውተዋል፣ ሱባኤ ቆጥረዋል፣ ጾመዋል፣ ጸልየዋል። ነገር ግን አሁንም ያንን አማናዊ ኪዳን አማናዊ ሁለንተና ነገር ከእግዚአብሔር ጋር የሚያገናኝንን ነገር ሊፈጽምልን እንዳልቻለ ነው ቅዱስ መጽሐፍ የሚነግረን ማለት ነው። እና ይሄን በመሳሰለ መልኩ ከሐዲስ ኪዳን ጋር የሚለይበት ምልክት እንዳለ እንመለከታለን። ሐዲስ ኪዳንን ስንመለከት ሐዲስ ኪዳን መስራቹ መድኃኔዓለም ኢየሱስ ክርስቶስ ነው። የተመሰረተውም ደግሞ በመድኃኔዓለም በኢየሱስ ክርስቶስ ደም ነው። ይሄንንም በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ እንደምናገኘው መድኃኔዓለም ኢየሱስ ክርስቶስ እራት ሲበሉ እነሆ ህብስቱን ቆርሶ አመስግኖ ባርኮ ለቅዱሳን ሐዋርያት ሰጣቸው። ይሄ ስለ እናንተ ነገ የሚቆረሰው ስጋዬ ነው እንኩ ብሉ አላቸው ነው የሚለው። እንዲሁም ደግሞ ጽዋውን አንስቶ አመስግኖ ለደቀ መዛሙርቱ አዎ የቃል ኪዳን ምልክት ነው።
ምልክት ነው ማለት እንችላለን።
ከዚያም ባሻገር ደሙንም ደግሞ እንደዚህ ነው ያላቸው። ይሄ ስለ ብዙዎች የኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው በሚል የቃል ኪዳኑን አጽንቶ በሐዲስ ኪዳን የሰጣቸው እንደሆነ እንመለከታለን። ስለዚህ ሐዲስ ኪዳን ምንድነው? ፍጹም ድህነት፣ ፍጹም እርቅ፣ ፍጹም ሰላም፣ ፍጹም ከእግዚአብሔር ጋር ልጅነትን አንድነትን ያገኘንበት ኪዳን ነው ማለት ነው። ከብሉይ ኪዳን ጋር የሚያገናኝ የሚያለያየው ምንድነው? ያ ምሳሌያዊ ነው፣ ያ ጊዜያዊ ነው፣ ያ መስዋዕቱ መስዋዕተ ንስሐ ነበረ። ወደ አዲስ ኪዳን ስንመጣ ግን እነሆ ፍጹም ድህነት ፍጹም ስርየት ያገኘንበት ያ በዘር በውርስ ይተላለፍ የነበረ ኃጢአት ተገርስሶ የወደቀበት በመድኃኔዓለም በኢየሱስ ክርስቶስ አዳኝነት የዳንበት ኪዳን እንደሆነ እንዲህ ነው የማየው እኔ።
በጣም ጥሩ ነው። ጥሩ ነው። ያው የብሉይ ኪዳን ውል የብሉይ ኪዳን ስምምነት በሰዎችና በእግዚአብሔር መካከል የተደረገ ነው። በምልክትም ስንመለከተው ልዩነት አለው።
አዎ
በምልክትም ስንመለከት ልዩነት አለው። ለምሳሌ ከኖህ ጋር የገባውን ቃል ኪዳን ስንመለከት በዳግም በጥፋት ውሃ ላለመጥፋት ምልክት ሆኖ የተሰጠው ቀስተ ደመና ነው።
እውነት ነው።
ብዙ ምልክቶችን እንመለከታለን። የፍቅር ምልክት የሆኑትን ነገሮች እንመለከታለን እና ቅድም እርስዎ እንደገለጹት ምሳሌያዊ ሆኖ የሐዲስ ኪዳን ቃል ኪዳን ግን ፍጻሜ ነው።
አዎ ፍጻሜ እውነት ነው።
ፍጻሜ ነው። የብሉይ ኪዳን በብሉይ ኪዳን እንዳለው ቃል ኪዳን አይደለም።
አዎ
በድንጋይ ላይ የተጻፈ ቃል ኪዳን አይደለም።
እውነት ነው።
ይሄ በልብ ላይ የተጻፈ ቃል ኪዳን ነው።
አዎ
በቀለም የተጻፈ ቃል ኪዳን አይደለም። በመንፈስ ቅዱስ የተጻፈ ቃል ኪዳን ነው።
እውነት ነው።
የቃል ኪዳኑ ምልክት ተደርጎ የተሰጠው ራሱ እግዚአብሔር ነው።
እውነት ነው።
ራሱ እግዚአብሔር ነው።
አዎ
ልዩነቱ ፍጹም ድህነት ያለበት ነው።
እውነት ነው።
በቃል ኪዳን መሰረት ብዙ እስራኤላውያን በዚህ ቃል ኪዳን መሰረት ተጠብቀዋል።
አዎ
ለምሳሌ ከጸአተ ግብጽ ጀምረን ምድረ ርስትን እስከ መውረስ ድረስ ያለውን እንኳን ቃል ኪዳን በምንመለከትበት ጊዜ እግዚአብሔር ቀኑን በደመና ሌሊቱን በብርሃን እየመራ ህብስት መና እያወረደ ደመና እየጋረደ ይመራቸው ነበር።
እውነት ነው።
እነዚህ ሁሉ ስናያቸው ከምግበ ስጋ ጋራ ከድህነተ ስጋ ጋራ የተያያዙ ናቸው። በዛ ንዝር ይነድፋቸውና ይሞቱ በነበረበት ጊዜ ለአማናዊው ለመስቀል ምሳሌ ሆኖ ብርቱን ሙሴ በዛ በበረሃ ላይ አቁሞ እሱን እያዩ በድህነተ ስጋ እንደተፈወሱ ወይም ደግሞ ያ የፋሲካው በግ ደሙን በመርጨት በመቃናቸው ላይ የደሙ ነጠብጣብ በማረፉ ምክንያት መልአከ ሞት እያለፋቸው ሄዷል።
አዎ አዎ
በአጠቃላይ በብሉይ ኪዳን ያለውን ቃል ኪዳን በምንመለከትበት ጊዜ ድህነተ ስጋ ላይ ያተኮረ ነው።
አዎ
ከሞተ ስጋ የማምለጥ ነገር ላይ ያተኮረ ነው።
እውነት ነው።
ወደ ሐዲስ ኪዳን ስንመጣ ግን ድህነተ ነፍስንም ድህነተ ስጋንም ያጠቃለለ ነው።
እውነት ነው።
ምልክቱም ራሱ ኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ የተሰጠበት ነው። እኔ እዚህ ጋር ማለት የምፈልገው ነገር አሁንም በዳግመኛ ጊዜ ድንግል ማርያም በሁለተኛ ጊዜ ምልክቱን ተሰጣለች ማለት ይቻላል።
እውነት ነው። እውነት ነው።
ለምን? አንደኛ በኢሳይያስ 7 ላይ እንዳየነው ድንግልናዋ ለድህነት ምልክት ነው። ድንግል በድንግልና ጸንሳ በድንግልና ትወልዳለች። ይሄ ሰው ከእግዚአብሔር ጋር የሚታረቅበት ምልክት ነው።
አዎ አዎ አዎ
በኋለኛው ስንመጣ ደግሞ
አዎ
ስጋዬን ብሉ ዘበልዐ ሥጋየ ወሰትየ ደሜ ቦ ሕይወት ዘላለም በዮሐንስ 6 ላይ የምንመለከተው ማለት ነው።
እውነት ነው።
ያ የምንበላው ስጋ ከድንግል ማርያም የነሳው ስጋ ነው።
አዎ
ስለዚህ የሰው ልጅ የሚድንበትን ስጋ ያገኘንባት ድንግል ማርያም ናት። እስከ ዓለም ፍጻሜ ድረስ በአዲስ ኪዳንም ስጋዋ ምልክት ሆኖ ተሰጥቷል።
አዎ አዎ
ስጋዋ ኢየሱስ ክርስቶስ ነው።
እውነት ነው።
ፍጹም አምላክ ፍጹም ሰው የሆነ ነውና ፈጽሞ ከብሉይ ኪዳን ቃል ኪዳን የአዲስ ኪዳን ቃል ኪዳን የተለየ ነው።
አዎ አዎ የተለየ ነው።
ይሄ ፍጹምነት ያለው ነው።
አዎ አዎ
ፍጹምነት ያለው አንድ ጊዜ እግዚአብሔር እኛን የታረቀበት ቃል ኪዳን፣ ከውድቀታችን ያነሳብን ቃል ኪዳን፣ ባሮች ከመባል ይልቅ ልጆች የተባልንበት ቃል ኪዳን ነው ማለት እንችላለን።
አዎ አዎ እውነት ነው። ሌላው ጥሩ አድርገው ገልጾታል መልአከ ገነት። እኔ የሚገርመኝ ነገር ምንድን ነው? እዚህ ጋር ቃል ኪዳንን ስንመለከት በብሉይ ኪዳን የነበረውን በብሉይ ኪዳን ቃል ኪዳኑን የሚያከብሩት ወይም የሚጠብቁት ስለሚፈሩም ነበረ። ቃል ኪዳኑን ይፈሩት ነበረ። ይሄ ነገር ይመጣብናል፣ ይሄ ነገር ምክንያቱም ቃል ኪዳኑን ሲጥሱ ወይም ደግሞ ከቃል ኪዳን ውጭ ሲሄዱ ልዩ ልዩ ጸዋትወ መከራ ይደርስባቸው ስለነበረ ያ መከራ እንዳይደርስባቸውም በፍራቻ ነበረ ሲጠብቁት የነበረው። አይደለም ህዝቡ አይደለም እስራኤል ይቅሩና ሙሴ እንኳን ይፈራ እንደነበረ ሐዋርያው ቅዱስ ጳውሎስ እነሆ በዕብራውያን መልእክቱ ምዕራፍ 12 ቁጥር 1 ላይ ጽፎልናል። እፈራማለሁ እንቀጠቀጣለሁም የሚል ቃል እንደተጠቀመ ቅዱስ ሙሴን እናያለን። ስለዚህ ምንድነው እዚያ ብሉይ ኪዳን ላይ ስናይ አንደኛ ይሄንን ድህነትም እናገኛለን ወይም ደግሞ ምሕረትም እናገኛለን ብለውም ከመሆን አንጻር የተለየ ከፍራቻ አንጻር እንደሆነ እንመለከታለን ማለት ነው። እና በዚህ ምልክት እንደገና ደግሞ ወደ ሐዲስ ኪዳኑ ስንመጣ የሐዲስ ኪዳን ምልክት በልብም የጸደቀ ነበር ይላል ቅዱስ መጽሐፍ።
በልብ የጸደቀ። እንደውም ይሄንን ኃይለ ቃል ታላቁ ነቢይ ኤርሚያስ እንዲህ ብሎ ይገልጸዋል። በትንቢቱ ምዕራፍ 18 ቁጥር 31 ላይ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ይኑራችሁ፣ እስራኤል ሆይ ለምን በከንቱ ትሞታላችሁ ይላል። አዩት። አሁን ይሄ ምንድን ነው? ያ የብሉይ ኪዳን ቃል ኪዳን ውጫዊ ነበረ። ለኛ ደግሞ በልባችን እንደተጻፈ በልባችን የጸደቀ እንደሆነ የሚነግረን ኃይለ ቃል ነው፣ ወይም ደግሞ ምልክት እንደሆነ ነው የምንረዳው። እዚህ ላይ አንድ ደግሞ የሚያስታውሰን ምንድን ነው? ለምሳሌ የብሉይ ኪዳን ቃል ኪዳን የሚያራምዱት እነ ሙሴ ነበሩ። የማን ፍጡር ናቸው? የእግዚአብሔር ፍጡር ናቸው። ወይም ደግሞ ከእግዚአብሔር የተሰጣቸውን ቃል ኪዳን እንደነበረ ነው የሚያራምዱት። እዚህ ጋር ደግሞ ቃል ኪዳኑን ፈጻሚውም ሰጪውም እግዚአብሔር ስለሆነ ልዩነቱ ነው ብዬ አምናለሁ።
አንድ ማየት የሚያስፈልገን ነገር የብሉይ ኪዳን ቃል ኪዳን አብዛኛው እስራኤል ዘስጋ ላይ ያተኮረ ነው።
እውነት ነው።
እስራኤል ዘስጋ ላይ ያተኮረ ነው። የሐዲስ ኪዳን ግን ለሕዝብም ለአሕዛብም ነው።
እውነት ነው።
በአጠቃላይ ለሕዝብም ለአሕዛብንም አንድ የሚያደርግ ቃል ኪዳን ነው።
እውነት ነው።
እንግዲህ ቃል ኪዳኑን በመጠበቅ ረገድ የሰው ድርሻ ይሆናል እንጂ በእግዚአብሔር በኩል ሕዝብንም አሕዛብንም አንድ በማድረግ ለመንግስት አንዴና ለመጨረሻ በንስሐ ሕይወት ተመላልሰን ቅዱስ ስጋውን በልተን ክቡር ደሙን ጠጥተን ለዘላለም ሕይወት የምንወርስበትን የመጨረሻዋን ዕለት የምንጠባበቅበትን ቃል ኪዳን የሰጠብን ስለሆነ ይለያል ማለት ይቻላል።
ቃል ኪዳን በሰው ልጆች የወደፊት ተስፋ ውስጥ ምን ድርሻ አለው ብለው ያስባሉ?
መምህር ነቃ ጥበብ፣ መጀመሪያም ውይይታችንን ስንጀምር እንዳነሳ ነው የሰው ልጅ ተስፋው ቃል ኪዳን ነው።
እውነት ነው።
በቃል ኪዳን መሰረት ለምሳሌ በቀላሉ ማየት እንችላለን። ገበሬው ሰኔ አካባቢ ላይ ሲያርስ እንመለከታለን።
እውነት ነው።
አለስልሶ መልካም የሆነውን ስንዴውን ከጎተራ አውጥቶ ወደ ምድር ሲረጭ እንመለከታለን። ይሄ በተስፋ ነው። ተስፋው ምንድነው? ቃል ኪዳን ነው። በቃል ኪዳኑ ዝናማትን እንደሚያመጣ እግዚአብሔር የሰው ልጅ ያስባል። ስለዚህ በዚህ ቃል ኪዳን መሰረት የተዋበውን ያማረውን ዘራቸውን አውጥተው ከጭቃ ጋር ከአፈር ጋር ሲደበላልቁ እንመለከታለን። በቃል ኪዳን ተስፋ አንድ ዘርተን 30ና 60 100 ፍሬ እንሰበስባለን በማለት ማለት ነው። ስለዚህ የቃል ኪዳን በወደፊት ተስፋ ላይ የጎላ ድርሻ ነው ያለው።
እውነት ነው።
ቃል ኪዳን ባይኖር ኖሮ የሰው ልጅ ተስፋ የለውም።
እውነት ነው።
ልክ እንደዚህ ተስፋ ቢስ እንደሆኑት ንብላዕ ወንስተይ ጌሰመ ንመውት እንደሚሉት አይነት ልክ እንስሳዊ ባህሪ ብቻ ነበር የሚኖረው።
እውነት ነው። ምክንያቱም ያቺ ራሱ እግዚአብሔር አምላክ ለቅዱሳኑ ያዘጋጃትን ሰማያዊትን ርስትንም የመውረስም ተስፋ አለን ብለን አናስብ ነበር፣ የወደፊት ተስፋ ባይኖረን ማለት ይቻላል።
ቃል ኪዳን ባይኖር ኖሮ በቃል ኪዳን አሁን ለምሳሌ እኮ እኛ በጽድቁ በረት የምንመላለሰው፣ ለአገልግሎት የምንበረታው፣ እነዚህን ትእዛዛቱን የምናደርገው፣ በወንጌል ሕግ የምንመራው እኮ የመጨረሻ ተስፋ ስላለን ነው አይደለ? በማቴዎስ ወንጌል ላይ እንግዲህ ንዑና ሁሩ የሚሉ ቃሎች አሉ። በመጨረሻው ሰዓት ነቢየ ልዑል ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። አሁን የሚጠበቅ ነው፣ ይመጣል። አመጣጡ ደግሞ ከቀድሞ አመጣጥ በተለየ መልኩ ነው፣ ለፍርድ ነው የሚመጣው። ስለዚህ ዝግጅት ያስፈልጋል። አሁን ይሄ ቃል ኪዳን እግዚአብሔር እንደሚመጣ በኋለኛውም ሰዓት ደግሞ ብሩካኑን በቀኙ እንደሚያቆም ከዓለም መፈጠር አስቀድሞ የተዘጋጀችውን መንግስቱን እንደሚያወርሰው ተስፋ አለው ማለት ነው። ቃል ኪዳን ገብቶለታል። ስለዚህ ይህንን በመጠበቅ ረገድ ሰው ራሱን ከውንብድና ይጠብቃል፣ ከስርቆት ይጠብቃል፣ ከዝሙት ይጠብቃል። ያንን ቅዱስ የሆነውን ቤተ መቅደስ፣ በእውነት አካላችን ቤተ መቅደስ ነው አደለ? በትንቢተ ማን ነው በራእየ ዮሐንስ ምዕራፍ 3 ላይ እግዚአብሔር እንዲህ ብሎ ይናገራል። በደጅ ቆሜ አንኳኳለሁ ይላል።
እውነት ነው።
የሚከፍትልኝ ቢኖር ከእርሱ ጋር እራት እበላለሁኝ ይላል። ያ ማለት ሰው በንጽህና በቅድስና የሚኖር ከሆነ ማህደረ እግዚአብሔር ይሆናል፣ ስራ እግዚአብሔር ያሰራዋል ማለት ነው። ይሄ ከቃል ኪዳን አንጻር ነው የሚጠበቀው። ቃል ኪዳን ባይኖር ኖሮ የሰው ልጅ እንደ አሻው ልክ ልጓም እንደሌለው ፈረስ እንደሚፈልገው ይፈነጭ፣ ስርዓት አልባ ይሆን ነበር እና ለመንፈሳዊ ሕይወት ብቻ አይደለም ቃል ኪዳን፣ ለስጋዊ ሕይወት፣ ለማህበራዊ ትስስራችን ራሱ ቃል ኪዳን ዋጋ አለው።
ስርዓት አልባ ይሆን ነበር።
በማህበራዊ ህይወታችን ግንኙነታችን የሰመረ የሚሆነው ከቃል ኪዳን አንጻር ነው። ይህንን ባደርግ እቀጣለሁ፣ ገሃነም ይፈረድብኛል በዛ በመጨረሻው ሰዓት ከተረገሙት ወገን እሆናለሁኝ፣ በግራ ከተሰለፉት ወገን እሆናለሁኝ እና ልክ በሉቃስ ወንጌል ምዕራፍ 16 ላይ እንደምንመለከተው ትሉ የማያንቀላፋ እሳቱ የማይጠፋ የገሃነም የኩነኔ ቦታ አለና ወደዛ እወድቃለሁኝ ብሎ ይህንን ስለሚጠብቅ ነው። ስለዚህ ቃል ኪዳን በሰው ልጆች የወደፊት ተስፋ ላይ የጎላ ድርሻ ይሄ ነው ተብሎ የማይገለጽ እንዳው ከመጽሐፍ አንጻር አነሳ ነው እንጂ የማይተነተኑ በአጠቃላይ ሕልውናው ቃል ኪዳን ባይኖር ኑሮ ተስፋ የለም። ቃል ኪዳን ባይኖር ተስፋ የለም። ስለዚህ ይህንን ተስፋ በእምነት መጠበቅ የሰው ድርሻ ነውና ቃል ኪዳን ባይኖር በአጠቃላይ የሰው ልጅ ዝም ብሎ ዝርው ነገር ነበር የሚሆነው ማለት ይቻላል።
ቃል ኪዳን የእግዚአብሔርን መንግስት ለመውረስ ንጽህናችንን፣ ቅድስናችንን ለእግዚአብሔር ሰውነታችንን ናዝራዊ አድርገን የምንጠባበቅበት የተስፋ ህይወት ነው ብለን ልንገልጸው እንችላለን
ማለት እንችላለን። ምክንያቱም እመቤታችን ራሱ የተናገረችው ነገር አለ። በቅዱስ ገብርኤል በሉቃስ 1 ላይ ስንመለከት ቅዱስ ገብርኤል ከማብሰሩ በፊት ያቺ የኢሳይያስን የቅዱስ ኢሳይያስን መጽሐፍ እያነበበች ከተረዳቸው አንጻር ይቺ በድንግልና ጸንሳ በድንግልና የምትወልደው ዘመን ደርሼ አገልግያት የምል ያቻው ምልክት ምና እየተሰጠ የነበረና በንጽህና የመኖርን ተስፋ አዩት። በንጽህና የመኖርን ተስፋ ምኞት እኔ ድንግል ነኝ እኔ ነኝ እሆናለሁ የሚል እንትን አላደረገችም እና ሁል ጊዜ በተስፋ የሚኖር ሰው አይታበይም።
አሁን እዚህ ጋር አንደኛ የእመቤታችንን ትሁትነት ለትህትና ራሷን ዝቅ ያደረገች እንደሆነ እንዲሁም ደግሞ ለወደፊት ያላትን የተስፋ መልካምነት የሚያመላክተን የመጽሐፍ ክፍል ነው ብዬ አስባለሁ።
ወደፊትን ተስፋ ያደርጋል። መኖራችን ራሱ ከቃል ኪዳን አንጻር
እውነት ነው።
በተስፋ የመኖራችን ጉዳይ ከቃል ኪዳን አንጻር ነው። ስለዚህ ቃል ኪዳን በወደፊት ተስፋ ላይ ማን ነው በወደፊት ህይወታችን ላይ ትልቅ ድርሻ ነው ያለው። መምህር ነቃ ጥበብ እንግዲህ ሰፊ ውይይት አድርገናል። በእውነት ትልቅ ግንዛቤ ተፈጥሯል። ስለዚህ የዛሬውን ፕሮግራም በዚህ ላይ ጨርሰናል። እግዚአብሔር ቢፈቅድ ደግሞ ቀጣዩን ክፍል በሚቀጥለው ሳምንት እንገናኛለን ብለን እናስባለን። እግዚአብሔር ለዚያ ቀን እንዳበቃን ፈቃዱ ይሁንልን።
አምላካችን